የኤማዎስ መንገደኞች፣ የኢየሱስ ደቀ መዝሙሮች፣ ወደ ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሱ። አሜን። የኤማዎስ መንገደኞች፣ የጌታ ደቀ መዝሙሮች፣ ወደ ኢየሩሳሌም ተመለሱ፣ ከሞት ተነስቷል ንጉሱ። የአባቴ ቃል የታመነ ነው። ሃሌሉያ። ሰላም ሰላም፣ የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች፣ የጌታ ሰላምና ጸጋ በያላችሁበት የበዛ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? በዓለም ዙሪያ ሆናችሁ ቪዲዮቼን የምትከታተሉ እንዲህ በግል እንዲሁም ደግሞ እንግዳ እየጋበዝኩኝ ወደ እናንተ የማመጣቸው ቪዲዮዎች ጠቃሚዎች እየሆኑላችሁ ስላሉ፣ እየተባረካችሁባቸው ስላለ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። አሜን ኢማኑኤል ሚዲያ ከተመሰረተ አራተኛ ዓመቱ ነው። እግዚአብሔር ረድቶኝ ግን በዚህኛው ዓመት ጌታ በጣም በሚገርም መልክ ሚዲያዬን እያሰፋው ነው ያለው። ለዚህ ደግሞ እናንተ ተባባሪዎች ስለሆናችሁ በጣም እጅግ አድርጌ አመሰግናለሁ። ለሁሉ ነገር ጊዜ አለው። በቃ ለሁሉ ጊዜ እንዳለው ነው ያየሁት። ስለ ሮጥንም አይደለም፣ ስለዘገየንም አይደለም። ነገር ግን ሁሉን በጊዜ ውብ አድርጎ የሚሰራ አምላክ አለን እና እግዚአብሔር ስሙ ይባረክ። እንግዲህ እንዳልኳችሁ እናንተ ቪዲዮዎቼን like በማድረግ፣ share በማድረግ፣ እንዲሁም ደግሞ ቻናሌን subscribe በማድረግ የቻናሌ የመስፋት ምክንያቶች ሆናችኋል ብዙዎቻችሁ እና በአጠቃላይ እግዚአብሔር አምላክ ዘመናችሁን ይባርክ ማለት እወዳለሁ። አሁንም ይህንን ቪዲዮ የምትመለከቱ ቅዱሳን አብራችሁኝ የእግዚአብሔርን ስራ እንድትሰሩ ጠይቃለሁኝ። እግዚአብሔር በውስጤ ላስቀመጠው ነገር መሄድ የምችልበት አንዱ መንገድ ይሄ ሚዲያ ስለሆነ ቻናሌን like በማድረግ፣ ቪዲዮቼን like በማድረግ፣ እንደምትወዱት አምናለሁኝ። Share በማድረግ እንዲሁም ደግሞ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ጠይቃለሁ። More እንዲያድግ፣ more እንዲሰፋ፣ more በሰዎች ዘንድ ተደራሽነት እንዲኖረው ማለት ነው። እግዚአብሔር አምላክ ይባርካችሁ። እንግዲህ ዛሬ በርዕሴ ላይ እንዳያችሁት በጣም በጣም የሚገርም ነገር ነው። ወደኋላ ተስፋ ቆርጬ አዝኜ የሄድኩባቸው ቀኖች ብዙ ናቸው። በጣም ብዙ ናቸው። በጣም በጣም እግዚአብሔር የተናገረን ብዙ ነገር እያለ፣ ብዙ እግዚአብሔር በሕይወታችን ላይ ያለው ነገር ብዙ እያለ፣ ነገር ግን የነገሮቹ አንዳንድ ጊዜ ፊት ለፊታችን እግዚአብሔር ሕያውነታቸውን ተናግሮባቸው ይሞቱብናል፣ ያልፉብናል፣ ሕይወት ያጡብናል። አንዳንዶቹ ከተስፋቸው ውጪ፣ በተቃራኒው ከተሰጠን ተስፋ ውጪ ሲሄዱ እናያቸዋለን። እና ተስፋ የሚያስቆርጥ በጣም ብዙ ነገር አለ በህይወታችን የሚከሰት። ግን አንድ ነገር ልንገራችሁ፣ በጣም የሚገርመው ጌታ ደግሞ የሚመጣበት ያኔ ነው። እኛ ያለንን በጨረስን ጊዜ። እግዚአብሔር ተስፋ በሚቆርጡ ሰዎች ይደሰታል እያልኳችሁ አይደለም። ግን ይሁንና ደግሞ ያም ሆኖ ጌታ እንዲቀር አያደርገውም። ሲናገረን፣ አደርጋለሁ ሲለን፣ እሰራለሁ ሲለን በእኛ እምነት ተማምኖ፣ በእኛ ተስፋ ለመቁረጥ ተማምኖ ስላልሆነ ማለት ነው። እግዚአብሔር መምጣቱ አይቀርም። በተናገረን ነገር ላይ ይመጣል። ባለን ጉዳይ ላይ ይመጣል። በተሰጠው ተስፋ ላይ እውነትና ህያው ሆኖ ይገለጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ደስ ይበላችሁ። ሁልጊዜ በጌታ ደስ ይበላችሁ። በእውነት ደስታችሁ ጌታ ላይ ከሆነ፣ ደስታችሁ ምስረታው፣ ስሩ፣ መሰረቱ ጌታ ላይ ከሆነ፣ ስለጎደለም አይደለም፣ ወይም ደግሞ ስለሞላ፣ ስለተሳካ አይደለም፣ ስላልተሳካ፣ ሰዎች ስላጨበጨቡ አይደለም፣ ሰዎች ስለተዋችሁ፣ ሰዎች ትላንትና ስላከበሯችሁ፣ ዛሬ ደግሞ ጠጋ ብለው አይተው ስለናቋችሁ አይደለም። በጌታ ላይ ደስ ከተሰኛችሁ የደስታችሁ መነሻ ከነዚህ ሁሉ ውጪ ነው በቃ። ስለዚህ ደስታችሁ ፍጹም ይሆናል። በነገሮች ላይ አይመሰረትም። ስለዚህ ነገሮች እየተለዋወጡ የእናንተ ደስታ ይቀጥላል። በጌታ ላይ መደሰት ወገኖቼ መጽናኛ አይደለም። እንደ መጽናኛ፣ እንደሆነ ሀዘን ማስታገሻ አድርገን እንዳንወስደው፣ balance ኣችንን ጠብቀን እንድንሄድ የሚያደርግ፣ በሁለት እግራችን እንድንቆም፣ emotion ኣችንን control እንድናደርግ፣ እንዳንወላውል፣ እንዳንዘባርቅ የሚያደርግ፣ ደስታ ፍለጋ ሌላ መንገድ እንድንሄድ እንዳንሆን የሚያደርግ ነው እያልኳችሁ ነው። ኢየሱስ ክርስቶስ ጌታ ነው። በጌታ መደሰት እሱ ነው። በጣም የሚገርመው ነገር በጌታ መደሰት balance እንድንጠብቅ ያደርገናልና፣ ስለዚህ ስለሆነም አይደለም ነገር ስላልተሳካ በጌታ ደስ ይለኛል። በቃ ልቤ አምኖታል ለካ አለ ዘማሪው። ስለዚህ ልባችን እርፍ ይበልበት በጌታ። ኢየሱስ ክርስቶስ ጌታ ነው። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁኝ። እንግዲህ ቻናሌን ስትጀምሩ እንዳልኳችሁ ቪዲዮን like በማድረግ እንዲሁም ደግሞ ቪዲዮን share በማድረግ subscribe በማድረግ ደግሞ የደውሏ ምልክት በመንካት ቤተሰብ በመሆን አብራችሁኝ እንድትቀጥሉ ጠይቃለሁ። ዛሬ እንግዲህ ተስፋ የቆረጥንባቸው ጊዜያቶች ብዙ ናቸው። በጌታ መደሰታችን እንዳለ ሆኖ ሳለ ግን ደግሞ ተስፋ እንቆርጣለን። እንደ ሰው ተስፋ እንቆርጣለን። እንደ ሰው ወደኋላ እንመለሳለን። እንደ ሰው የተነገረንን ተስፋ እንረሳለን። እንደ ሰው እግዚአብሔር ያለንን እንዘነጋለን። ሁኔታውን እናምናለን። ከተባለው ነገር ይልቅ ሁኔታው ሲያይል፣ ሲጮህ፣ ሲያጓራ ስንሰማው ልክ ነው ወደሚል እንመጣለን እና እዛ ጋር ጌታ ምላሽ አለው። ወደኋላ በተመለስንበት ነገር፣ ተስፋ በቆረጥንበት ነገር፣ ባዘንበት ነገር እግዚአብሔር አይፈርድብንም፣ ግን ይመጣልናል። አይመጣብንም ሊፈርድ፣ ግን ሊፈርድልን ይመጣልናል። ሊያስተካክለን ይመጣልናል። መንገዳችንን ሊያቀና ይመጣልናል። በእውነት ተስፋ በቆረጥንበት ነገር ውስጥ አይኖቻችንን ሊከፍት ይመጣልናል። ሃሌሉያ! አቅጣጫ ሊሰጠን ይመጣልናል እንጂ ትላንትና ነግሬክ ትላንትና እንዴት አላመንከኝም አይልም፣ አይልም፣ አይልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቃል የሚገኘው በሉቃስ ወንጌል ምዕራፍ 24 ላይ ነው። በሉቃስ ወንጌል ምዕራፍ 24 ላይ የምናያቸው ሰዎች አሉ። የተለያዩ ሰዎች፣ በተለያየ መልክ እግዚአብሔር የተገናኛቸው ሰዎች ወይንም ደግሞ ተስፋቸውን ረስተው ከነገሩ ጋራ ወይም ደግሞ ካጡት ነገር ጋራ deal ሊያደርጉበት የሄዱበት መንገድ የሚለያይ ሰዎች ልክ እንደ መንገዳቸው ጌታ የመጣላቸውን ሰዎች እናያለን። ከፊሎቹ ሴቶች ናቸው፣ ከፊሎቹ ወንዶች ናቸው። ይሄ መልእክት ለንጉስ ሴት ልጅም ይሆናል፣ ለንጉስ ወንድ ልጅም ይሆናል ማለት ነው። እግዚአብሔር መልካም ነው። በሉቃስ 24 ላይ እንደዚህ ይላል። ነገር ግን ከሳምንቱ መጀመሪያ ቀን ያዘጋጁትን ሽቶ ይዘው ከነሱ ጋርም አንዳንዶች ወደ መቃብሩ እጅግ ማልደው ተነሱ፣ ድንጋዩንም ከመቃብሩ ተንከባለው አገኙ። እዚህ ቁጥር ላይ የምናየው ኃይለኛ ትጋት አለ። ምን አይነት ትጋት? በማለዳ መነሳት፣ ማልዶ መነሳት። የተነሱበት ዓላማ ብዙ ደስ የሚል አይደለም። ለሞተ ነገር የሚሸት ነገር ሊሰጡ ነው ሊሄዱ የተነሱት። አይገርምም? ለሞተ ነገር፣ በድን፣ በእነሱ እሳቤ በድን ለሆነ ነገር ትላንትና እነሳለው ማለቱ ተዘንግቷል። አሁን ነገር ግን በሳምንቱ መጀመሪያ ቀን፣ አንደኛ የሳምንቱ መጀመሪያ ነው፣ በኩር የሆነውን ቀን ይዘዋል። ሁለተኛ ነገር ደግሞ የሚሸት ጠረን ያለው ደስ የሚል ለሚያከብሩት የሚደረግ የሚሰጥ ነገር፣ መስዋዕትነትን የሚጠይቅ አምልኮ ያለበት ሽታ ያለው ነገር ይዘው ተነስተዋል። መቼ? በማለዳ፣ በቀኑ በሳምንቱ መጀመሪያ በማለዳ ምን ይዘው? ሽቶ ይዘው። እንዴት አይነት ንቁ ሴቶች ናቸው! እንዴት አይነት ንቁ አይምሮ ያላቸው ናቸው! የመጀመሪያውን ቀን ተጠቅመዋል። ማለዳውን ተጠቅመዋል። የሚሸት ነገር፣ ደስ የሚል ነገር ይዘው ቢሞትም ይገባዋል። ምን የመጀመሪያው ቀን ምን በማለዳ ሌላስ የሚሸት መዓዛ ያለው ነገር እሱ በድን ቢሆንም ያስፈልገዋል ብለው ተነሱ። ግን እንዳሰቡት አይደለም የሆነው። ሲደርሱ ድንጋዩ ከመቃብሩ ተንከባሎ አገኙት። ገብተውም የጌታ የኢየሱስ ስጋ አላገኙም። እነዚህ ሰዎች የክርስቶስ ኢየሱስ በገሊላ እቀድማችኋለሁ ብሎ የተናገረው ነገር፣ እነሳለሁ ብሎ የተናገረው ነገር፣ በነቢያቱ ስለ ክርስቶስ ሞትና ትንሣኤ የተነገረው ነገር፣ እሱም በመካከላቸው ሆኖ እንደሚሞት ደግሞ እንደሚነሳ፣ ቤተ መቅደሱን በ3 ቀን አፍርሶ እንደሚሰራ የተለያየ ስለ ትንሣኤው የሚገልጥ ነገር ሲናገር ሰምተዋል፣ ግን አላስተዋሉትም። ስለዚህ ውስጣቸው አልቀረም። ኢየሱስ ሲሞት መነሳት የሚለው የመጨረሻው ተስፋ የሆነው እልልታ የሚጨምረው ነገር እሱ ከውስጣቸው ወጥቷል። ግን የመጀመሪያው ምን ብለዋል? ሰምተዋል። ምን እንደሚሞት ሰምተዋል። እሱን ነው የያዙት። በቃ ሞቷል አይደለ? እሱን ያዩት ነገር ላይ ነው ተስፋቸው ያለው። ይሁንና ግን ኢየሱስ ክርስቶስ ትላንት በመካከላቸው በጣም በሚገርም በስልጣን፣ በኃይል፣ በብዙ ተአምር፣ በርህራሄ፣ በፍቅር በመካከላቸው በነበረ ጊዜ የነበረው ፍቅራቸው፣ የነበረው ማክበራቸው፣ የነበረው መፈለጋቸው እነዚህ ሴቶች ጋር አሁንም አለ። ቢሞትም በሳምንቱ የመጀመሪያውን ቀን ለሱ ሊሰጡት ፈለጉ። ቢሞትም በማለዳ ተነስተው እሱን ማየት ፈለጉ። ቢሞትም የሚሸትና መልካም ጠረንን ያለውን ነገር ይዘው መሄድ ፈለጉ። ምናልባት የአይሁድ ባህል ሊሆን ይችላል፣ ግን ለሁሉ ይደረጋል ብዬ አላምንም። ለሁሉ ሬሳ ሽቶ ይመጣ ከሆነ አላቅም። ይሁንና ግን እነዚህ ሴቶች በሕይወት እያለ ይወዱት የነበረ፣ ያከብሩት የነበረ፣ በመካከላቸው በሚገርም ስልጣን የተመላለሰ፣ የሚገርም መልካምነቱን ከማንም ይልቅ ተጠጋግተው ያዩ፣ ተአምራቱን ያዩ፣ ብዙ ነገሩን ያዩ፣ ኢየሱስ ክርስቶስ ከሞተ በኋላ ያንን ነገር አልጣሉትም። የገረመኝ አንዱ ይሄ ነው። ያላቸውን ቢረሱ ኢየሱስ ክርስቶስ በእነሱ ዘንድ የነበረው ማንነት በሞቱ አልተሻረም፣ እንዳልተሻረ ነው የሚያሳየው። ፈለጉት፣ በማለዳ በሳምንታቸው መጀመሪያ ፈለጉ። ስለዚህ እነዚህ ሴቶች ሄዱ። At least ወደ በድን ሄደዋል። ወደ ሞተው ነገር at least የሚያስፈልገው ነገር እናደርግለታለን ብለው የቀኑን መጀመሪያቸውን፣ የሳምንቱን መጀመሪያቸውን፣ ማለዳቸውን፣ ቀናቸውን፣ ቆንጆ ጠረን ያለውን ሽቷቸውን ይዘው ሄዱ። ግን የገጠማቸው ነገር እንዳሰቡት አልሆነም። ድንጋዩ ከመቃብሩ ተንከባሎ ነው ያገኙት እና ገብተው የጌታ ኢየሱስን ስጋ ፈለጉት። ስለ ሞት አልተዉት። እነሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ሃሌሉያ! የመጣችሁት ማለዳችሁን የሰጣችሁት ነገር እንደገና ደግሞ የሚገርም ነው። የቀናችሁን መጀመሪያ የሰጣችሁት ነገር እንደገና የሚሸት የሚገርም ነገር ይዛችሁለት የመጣችሁለት ጌታ በበድን ስፍራ የሚፈለግ አይደለም፣ በሙታን መካከል የሚፈለግ አይደለም። ስለምን ይሄንን የከበረ ቀን ይዛችሁ፣ የከበረ ሰዓታችሁን ይዛችሁ፣ የከበረውን ሽቶ ይዛችሁ በሙታን መካከል ትፈልጉታላችሁ? እዚህ የሚፈለግ አይደለም። ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ሃሌሉያ ሃሌሉያ። ትከተሉት የነበረው ጌታ ደግሞም የሞተው ከመካከላችሁ ለቀናት የተሰወረው ጌታ በሙታን መካከል የሚፈለግ አይደለም፣ እንደተናገረው ተነስቷል። ሃሌሉያ። እነዚህ ሰዎች አልተሳሳቱም። ቀናቸውን የሳምንቱን መጀመሪያቸውን መስጠታቸው፣ ማለዳቸውን የቀኑን መጀመሪያቸውን መስጠታቸው፣ የከበረውን ጠረን ያለውን ሽቷቸው ሊሰጡ በሙታን መካከልም ቢሆን የፈለጉት አልተሳሳቱም ነበር። ትክክል ነበረ። መረዳቱ ነበራቸው። የሚፈለግ ነገር እየፈለጉ ነው። ትክክል miss መደረግ ቢሞትም የሚፈለግ ቀን ሊሰጠው፣ የቀኑ በኩር ሊሰጠው፣ የሳምንቱ በኩር ሊሰጠው፣ ያለኝ የምለውን ነገር best የሆነውን ጠረን ያለውን ነገር ሊሰጠው የሚገባው ጌታ እንደሚፈለግ ገብቷቸዋል። ስለዚህ መልአክ ተላከላቸው። እነዚህን ሰዎች ማንቃት የሚቻለው መልአክ በቂ ነው። አይገርምም? መልአክ በቂ ነው። የገባቸው ነገር አለ። ቢሆንም ሙታን መካከል ፈልገውታል። ስለዚህ ያችን ማስተካከል ነው። ሙታን ጋር ሳይሆን የሚገኘው ሕያዋን መንደር ነው ያለው የሚለውን ማስተካከል ስለሆነ ልብሳቸው የሚያንጸባርቅ ሁለት ሰዎች ቢላኩላቸው የእነዚህ ሰዎች እውቀት ይስተካከላል። ስለዚህ እንደዛ ነው የተደረገው። እና ፈርተውም ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሃሌሉያ። ወገኔ እህቴ፣ ዛሬ ቆም ብለሽ እንድታይ የመጀመሪያው የምጠይቀው ነገር ጌታ ኢየሱስ ክርስቶስን የምትፈልጊው የት ሰፈር ነው? ጌታን የምትፈልጊው የት ሰፈር ነው? ያለሽን ነገር ይዘሽ፣ የቀንሽን መጀመሪያ ይዘሽ፣ የሳምንትሽን መጀመሪያ ይዘሽ፣ የከበረው መዓዛ ያለ ነገር ይዘሽ ጌታን የምትፈልጊው የት ሰፈር ነው? ጌታ ሙታን ሰፈር የለም። ጌታ ሙታን ሰፈር የለም። ሃሌሉያ። ገብቶሻል፣ አውቀሻል። ጌታ መፈለግ እንዳለበት ገብቶሻል። የቀን የህይወትሽ የዘመንሽ መጀመሪያ ለጌታ መሆን እንዳለበት ገብቶሻል። የከበረው ነገር ለጌታ መሆን እንዳለበት ገብቶሻል። ግን የት መንደር ነው የምትፈልጊው?
የት ሰፈር ነው የምትፈልጊው? አፈላለግ እውቀት ይጠይቃል። አይገርምም? ዝም ተብሎ አይደለም የሚፈለገው። እነዚህ ሰዎች ያላቸውን ነገር እረስተዋል። ተመልሶ እንደሚነሳ ለወዳጆቹ አልደበቀም ጌታ። ጠላቶቹም ሰምተው እኮ ጠባቂ አቁመውበታል፣ እንኳን ለወዳጆቹ ሊደብቅ። ይሄ ሰው በሶስተኛው ቀን እነሳለሁ ብሏል። ስለዚህ ጠንከር ጠብደል ያሉ ጠባቂዎች እናኑርበት ተብሏል። ለወዳጆቹማ እንዴት አድርጎ ሊደብቅ አይችልም፣ ነግሯቸዋል። በገሊላ ቀድማቸዋለሁ ብሏቸዋል። ስለ መነሳቱ ብዙ ብሏል፣ ግን ዘነጉት። ይሁንና ግን ደግሞ መፈለግ እንዳለበት ገብቷቸዋል። እኔ ደግሞ ዛሬ ለንጉሥ ሴት ልጅ የምጠይቀው ይሄን ነው። ጌታ እንደሚፈለግ ገብቶሽ አፈላለጉን ግን ያላወቅሽ፣ ያለ ቦታው እየፈለግሽ ያለሽ፣ የእግዚአብሔር ቃል ዛሬ እንደ ነጸብራቅ እንደለበሱት፣ የሚያብረቀርቅ ልብስ እንደለበሱት ወደ አንቺ እየመጣ ነው እንድትነቂ። ከሙታን መካከል ስለምን ትፈልጊዋለሽ? እሱ ሕያው ነው፣ ሕያው ነው። የሚገኘውን በሕያዋን መካከል ነው። ሃሌሉያ። ስለዚህ ጌታን እንዴት እፈልገዋለሁ ካልሽኝ መለስ በይ ወደ ቃሉ። እግዚአብሔር በቃል ውስጥ ይፈለጋል። የግል ጊዜሽን ከጌታ ጋር በማድረግ ይፈለጋል። በሙታን መንደር፣ በግርግር መንደር፣ በአጀብ መንደር ጌታ አይፈለግም፣ አይፈለግም። ጌታ መጀመሪያ በግልሽ ወደ ውስጥሽ ትላንትና ምን አለሽ? ከዛ ትነሽና የእግዚአብሔር ቃል ጋር ትሄጃለሽ። እግዚአብሔር እንዴት እንደሚፈለግ የሚመክር የእግዚአብሔር ቃል ነው። ወደ እግዚአብሔር ፊት እንዴት መምጣት እንዳለብን የሚነግረን የእግዚአብሔር ቃል ነው። የከበረ ነገር ይዘን ገብቶን እኮ ነው። ግን ግራ መጋባቶች፣ የአፈላለግ ግራ መጋባቶች በህይወታችን ሊከሰቱ ይችላሉ። ስለዚህ በለመድነው በምናውቀው በምድር ላይ ባለው የዘይቤ አካሄድ እንሄድና ሙታን ሰፈር፣ ግን መንፈሳዊ ነገር እንደዛ አይደለም። አንድና አንድ ሁለት አይደለም። በመንፈሳዊ ዓለም ኢየሱስ ክርስቶስ ይሞታል፣ በሶስተኛው ቀን ከሙታን ይነሳል ነው። እነሱ ደግሞ ሽቶ ሊያፈሱ ሄዱ። ለነዚህ ሰዎች የሚፈለገውን ላወቁ ግን ቦታ ላላወቁ ሁለት ሰዎች ተሰደውላቸው አቀኗቸው። ስለምን ትፈልጉታላችሁ? እሱ እንደተናገረው አስታወሷቸው። በዚህ የለም አሏቸው። ሃሌሉያ ሃሌሉያ። ተነስቷል እንጂ በዚህ የለም አሏቸው። የሰው ልጅ በኃጢአት እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ ተናገረ። እንደተናገረ አስቡ። ምንድን ነው የጠፋባቸው? የተናገረው ቃል ነው የጠፋባቸው። የረሱት miss ያደረጉት እሱን ነው። ፍቅሩ አይደለም የጠፋባቸው። በሱ ዘንድ ያለው መልካምነት አይደለም የጠፋባቸው። የሚገርም ነው። መፈለግን የሚገባው አምላክ ጌታ ንጉስ እንደሆነ አይደለም የጠፋባቸው። የጠፋባቸው የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ስለ እናንተ እንደተናገረ አስቡ። ይሄ ነው የጠፋባቸው። ስለዚህ የሄዱበት አቅጣጫው የፈለጉት ነገር ሁሉ ትክክል ሆኖ ቦታው ነው ትክክል ያልሆነው። እዛ አልነበረም የሚፈለገው። ስለዚህ እነዛ ሁለት ሰዎች ተልከው ማሰብ የተገባቸውን ነገር እንዲያስቡ ተደረጉ። የሚገርም ነው። በጣም የሚገርም ነው። ዛሬ በትክክል የሚፈለገው ገብቶን፣ በትክክለኛው አምልኮ የሚገባው ገብቶን፣ በትክክል ልናነግሰው የሚገባን ገብቶን አፈላለግ ቦታውን የተሳሳትን እንዲህ ነው የሚሆነው። እግዚአብሔር መንፈስ remind ያደርገናል፣ ያስታውሰናል ትላንት የተናገረንን። ያንን የት ነው የሚያስታውሰን ካላችሁን፣ በጸሎታችን ስፍራ፣ የእግዚአብሔርን ቃል በምናነብበት ስፍራ ቃሉ ያስታውሰናል፣ አቅጣጫ ያስይዘናል፣ ወደ ትክክለኛው ወደ ህያዋን መንደር ይቀላቅለናል፣ ተስፋችንን እንድንገናኝ ያደርገናል። ሃሌሉያ። ከዛ ወረድ ስንል ቃሎቹንም አስቡ፣ ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። የሄዱበት መቼም ማለት ያቺ የጎደለቻቸው እውቀት ኖራ ቢሆንም ስለ ጌታ ካላቸው ነገር አንጻር እነዚህ መላእክቶች መልአኮች ናቸው ብዬ ነው ማምነው። ተገልጠው ነገሩን አቅጣጫ ካስያዟቸውና ካስታወሷቸው በኋላ መልእክተኞች ሆኑ። እነሱ ራሳቸው ተመልሰው ሄደው ለ11ዱና ለሌሎች ሁሉ ነገሯቸው።
ይህን ለሐዋርያት የነገሯቸው መግደላዊት ማርያምና የዮሐና የያዕቆብም እና ማርያም ከእነርሱ ጋር የነበሩት ሌሎች ሴቶችም ነበሩ። ሴቶች፣ የንጉሥ ሴት ልጆች ነቃ በሉ፣ ነቃ በሉ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸው። የሚገርም ነው። የክርስቶስ መነሳት በወንዶቹም በሴቶቹም ዘንድ ክርስቶስን አውቀውታል፣ ወደውታል፣ ጌታ ነው፣ ተከትለውታል፣ አምነውታል፣ ባደረገው ተደምመዋል። ግን የሚገርም ነው ያ የተናገረውን ቃል ግን ዘንግተዋል። ስለዚህ ወንዶቹም አላመኑ። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። የሚገርም ባህሪ ያለው ጴጥሮስ፣ ችኩሉ ጴጥሮስ ብዙ ጊዜ በችኩልነቱ ይገለጣል። ግን ልቡ ምሉስ፣ ቶሎ የሚያምን የፍቅር ሰው። እኔ የምረዳበትን ነው የምናገረው። ይቅርታ፣ የቤታችን አለቃ ይጮሃል፣ ውሻችን ይጮሃል። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያ ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። ለሴቶቹ የተገለጠው የሚያንጸባርቅ ልብስ ያላቸው መጥተው የለም፣ በዚህ ለምን ፈለጋችሁት? መልእክት ተነግሯቸው በዛ ነው አምነው የተመለሱት። ጴጥሮስ ደግሞ መጥቶ ዝቅ ብሎ፣ እነዛ ወደ ውስጥ ዝቅ ብለውም አልሄዱም። እሱ ግን ዝቅ ብሎ ጴጥሮስ ወደ መቃብሩ ሮጦ በዚያ ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ተመለሰ። ሃሌሉያ። እነሆም ከእነርሱ ሁለት በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። ከሴቶቹ የክርስቶስን መነሳት የሰሙ ግን ካላመኑት መካከል እነዛኞቹ በሙታን መካከል ኢየሱስን ሲፈልጉት፣ እነዚህ ደግሞ በኢየሱስ ሞት የተነሳ አካባቢ ወደ መቀየር፣ ወደ ነበሩበት ወደ ትላንትና ማንነት መመለስ። አይገርምም? ያ ተስፋ ያደረጉት ነገር ሞተባቸው። ያሰቡት ነገር እንዳላሰቡት ሆነ። ያቀዱት ነገር እንዳላቀዱት ሆነ። ይሁንና ግን እስቲ ቆይ ኢየሱስ በውስጣቸው ተስሎ የነበረበት መሳል ልዩነት ያለው ይመስላል። እነዛኞቹ ክብር እንደሚገባው፣ በማለዳ ሊጎበኝ የሚገባው፣ ጠረን ያለው ነገር ለአስክሬኑም ቢሆን ሊሰጠው የሚገባ እንደሆነ አምነው በጠዋት ወደ ስፍራው ሄደዋል። እነዚህ ደግሞ ከነበረው ከቦታው ወደ ኋላ ወደ ነበሩበት 60 ምዕራፍ ወደ ኋላ ወደ ነበሩበት ትተው ክርስቶስን ለመከተል ነበር የመጡት። አሁን ግን ወደ ነበሩበት ሰፈር፣ ወደ ነበሩበት መንደር ወደ ኋላ ተመለሱ። ኤማውስ ወደሚባል መንደር ይሄዱ ነበር። ስለዚህ ስለሆነውም ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። እርግጠኛ ነኝ እነ ማርያም እና ሌሎቹ ሴቶች ወደ መቃብር ሲሄዱ የአሁን እያወሩ ሊሄዱ የሚችሉት በጣም የሚገርም ነው፣ የኔ ነው ይሄ በጣም የሚገርም ነው። ይሄ ድንቅ ጌታ ነው። ንጉስ ነበረ። የሚናገረው ነገር የሚገርም ነበር። የሚያደርገው ነገር የሚገርም ነው። በሰውም በእግዚአብሔርም ፊት የከበረ የነበረ ነው። የእግዚአብሔር ልጅ ነው። ግን ገደሉት። ምን አይነት ክፉዎች ናቸው የገደሉት? መነሳቱ ስለጠፋባቸው ከውስጣቸው። ቢሆንም ግን የከበረ ሽቶ ያስፈልገዋል። ማለዳችንን ለሱ እንሰጣለን፣ የቀናችንን የሳምንታችንን መጀመሪያ ለሱ እንሰጣለን እያሉ ነው የሄዱት። እነዚህኞቹ ግን በጣም ተስፋ በቆረጠ መንገድ ወደ ኋላ ትተውት ወደ መጡት ነገር፣ መንደር ወደ ሆነው ነገር፣ ጨለማ ወደ ሆነው ነገር ወደ ኋላ ነው የተመለሱት። 60 ምዕራፍ በህይወታቸው ወደ ኋላ። እግዚአብሔር ከእንደዚህ አይነት ህይወት በእውነት ይጠብቃል። ባለማስተዋል የተነሳ፣ የተናገረንን ነገር ካለማወቅ የተነሳ፣ እሱ ብቻ አይደለም። እነዚህ ሰዎች ኢየሱስ ክርስቶስ ምን ያደርግልናል ብለው ያምኑና ይጠብቁ እንደነበረ ወረድ ስንል እናየዋለን። ለግል ጉዳያችን፣ ለኪሳችን፣ ለጓዳችን ጌታን የምንከተለው ከሆነ እግዚአብሔር ልጅ ኢየሱስ ተናግሮ በተናገረው ነገር ለዓላማው፣ ለፈቃዱ፣ ለሐሳቡ ጊዜውን ጠብቆ ስለሆነ የሚያደርገው ዘግየት ያለ ጊዜ ወደ ኋላ የምንመለስበት ህይወት እንዳይሆንብን ክርስቶስን ልናቀው የሚገባው እውቀት ያንን እውቀት ልናገኘው ልንይዘው ከቃሉ ይገባናል። ምክንያቱም የኤማውስ መንገደኞች ይከተሉበት የነበረው አንዱ motive ኣቸው የእግዚአብሔር ቃል ከታች ላይ ይናገራል። እዛ ጋር እመጣለሁ።
ይሁንና ግን ሲነጋገሩ ሲመራመሩ ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋራ ይሄድ ነበር። ለእነዚህኞቹ የሚያስፈልገው መልአክ አልነበረም። ልብሱ የሚያንጸባርቅ ምናምን ሁለት ሰዎች አልነበሩም። ራሱ ጌታ መገለጥ ነበረበት። ራሱ ጌታ አብሯቸው walk ማድረግ ነበረበት። ራሱ ጌታ መጥቶ እነሱን መገናኘት ነበረበት። አይገርምም? ለነዛኞቹ መልአክ፣ ለነዚህ ግን ራሱ መጣ። የሚቃኘው ቅኝት፣ ጌታ የሚመጣበት መንገድ የተለያየ ነው ወገኖቼ። ወደ ህይወታችን መጥቶ እኛን የሚያስተምርበት፣ እኛን የሚገናኝበት፣ ወደ እያንዳንዳችን ቤት የሚመጣው አስተማሪ የሆነው ችግር፣ የሚቀርጸን ነገር፣ የሚሰራን ነገር የተለያየ ነው። ጌታ ራሱ ክብሩን የሚገልጥባቸው መንገዶች ሁሉ የተለያዩ ናቸው። አንድ አይነት አይደለም። ስለዚህ ራሱ መጥቶ ከእነርሱ ጋር ሊሄድ ነበረ። ነገር ግን እንዳያውቁት አይናቸው ተይዞ ነበረ። የሚገርም ነው። እንዳያውቁት አይናቸው ተይዞ ነበረ። አይናቸው ባይያዝ ኖሮ የኋልዮሽ አይጓዙም ነበር። እነርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? መልአኩ መጥቶ እነዛን ሴቶች ሲያላቸው ስለምን አታስተውሉም ነው ያላቸው። ለምን አታስቡም ነው ያላቸው። ለምን አታስቡም ብሎ ያላችሁን ነገር እነዚህን ግን መጥቶ ምንድን ነው ያላቸው? እየጠወለጋችሁ ስትሄዱ የኋልዮሽ መንገድ ያጠወልጋል። አይገርምም? ቅጠል አልባ ያደርጋል፣ ለም አያደርግም። ያጠወልጋል፣ ፍሬ አልባ ያደርጋል። ስለዚህ የኋልዮሽ መንገድ እየሄዳችሁ ግን እየጠወለጋችሁ ስትሄዱ ከሚጠወልግ ሰው፣ የኋልዮሽ የሚሄድ ሰው ይጠወልጋል። የሚጠወልግ ሰው የሚናገረው ንግግር ደግሞ ረብ ያለው ፍሬ ያለው አይደለም። ስለዚህ ምን ይላቸዋል? እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። የጠወለጉ ሰዎች የሚነጋገሯቸው ነገሮች እንጨት እንጨት የሚሉ ናቸው፣ ደስ የሚሉ አይደሉም። እግዚአብሔር ይርዳን። በእውነት ከማን ጋር ተያይዘን፣ ከማን ጋር ተቆራኝተን፣ ከማን ጋር ተጠምደን እንዳለን እግዚአብሔር ይርዳን። በህይወት ላይ የሚያጠወልጉ መንገዶችን በህይወታችን የሚከፍቱ ብዙ ሰዎች አሉ። እንጠንቀቅ። ክርስቶስ ኢየሱስን በትክክለኛ ውስጣችን ከተሳለ የመጣው ነገር የኋልዮሽ መንገድ እንድንጀምር ሳይሆን የሚያደርገን ወደፊት እንድንቀጥል ነው የሚያደርገን። ባይሆን እንኳን ባለንበት ቆመን እንድንጠብቅ ነው የሚያደርገን። ወደፊት የመሄድ አቅም ያሳጣል። ወደ ኋላ መሄድ ከተጀመረ ግን የሚሆነው የኋላ ጥለን የመጣ ነው መንደር ነው፣ ጨለማ ነው። ስለዚህ የመጠውለግ ህይወት ማለት ነው የኋላ መንገድ ከተጀመረ። ስለዚህ ምን አላቸው ኢየሱስ ክርስቶስ? እየጠወለጋችሁ ስትሄዱ አይገርምም? በጣም ይገርማል። እየጠወለጋችሁ ስትሄዱ የምትነጋገሩት እርስ በርሳችሁ የምትነጋገሯቸው ደግሞ የንግግሮቹ ራሱ አንድ አይደሉም፣ ብዙ ናቸው። የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዲህ ሆነ ለብቻ ትኖራለህን? አይገርምም? በቃ ከበድበድ አደረገው ነገሩን። ትኖራለህን? አንተ በኢየሩሳሌም እንግዳ ሆነ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? ስለኛ መጠውለግ መጠውለግ ትለናለህ። የምትነጋገሯቸው ነገሮች እንደውም ከመጠውለግ በላይ የሚያመጡ ናቸው። እንዲህ እኮ ነው እያሉት ያሉት ኢየሱስን። አታውቅም፣ እንግዳ ነህ። እንዲህ አይነት ንግግር እኛን የምትናገረው የመጠውለጋችን ምክንያት፣ የኋልዮሽ መንገድ መጀመራችን ምክንያት ምን እንደሆነ፣ ወደኋላ እንድንመለስ ያደረገን ምን እንደሆነ አንተ እንግዳ ሆነ ነው የምትኖረውን? በእነዚህ ቀኖች በዛ የሆነውን ነገር አታውቅምን አለው። እሱም ይህ ምንድን ነው አላቸው። ሃሌሉያ! የተረጋጋ ጌታ ምንድን ነው? እኛ ብንሆን አሁን ጥቂት የምናውቀውን ነገር በማያውቁ ሰዎች ሰፈር ተገልጠን እኛ ያወቅነው እነሱ ባለማወቃቸው ግራ የተጋቡበት ነገር ቢኖር ምን ነው፣ ምን ሆናችሁ ነው? ለምን እንደዚህ ሆናችሁ ብለን ስንል፣ አልሰማሽም እንዴ? እንደዚህ እንደዚህ ምንድን ነው ያማ እንደዚህ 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 ሆነ። ተነፋፍተን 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 የሆነ ጋራ አክለን ራሳችንን እንቆልለው ነበረ። እሱ ግን humble የሆነ ጌታ መንገዳቸው እንዲፈርድባቸው አላደረገም። የኋልዮሽ ጉዟቸው፣ የመጠውለግ ህይወታቸው አብሯቸውን የቀጠለው። አልሰማህምን ስል ምንድን ነው የሆነው? ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ኢየሱስ፣ ስለ ናዝሬቱ ኢየሱስ አሉት። ስለማ? በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ የነበረው። ሃሌሉያ! ነቢይ ስለነበረው ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው። እኛ ግን አሉና አሁን መጡ። ይሄ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ፣ እርሱም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት አልሰማህምን? እንዴት አንጠውልግ? እንዴት ወደኋላ እንመለስ? ምክንያቱም እኛ እዛ ጋር እንድንገኝ ያደረገን እኮ እስራኤልን ይቤዣል ያልነው እርሱ እንደሆነ ተስፋ አድርገን ነው። ሽሮ ያበላኛል ያልኩት እሱ ነበር። የተናጋውን የተፋጨውን ትዳሬን አቃንቶ የሆነ አይነት አድርጎት ያኖረኛል ያልኩት እሱ ነበር። ኪሴን ይሞላዋል፣ አካውንቴን ይሞላዋል። በጣም በሚገርም ቤት በሚገርም መኪና እንድሄድ ያደርገኛል። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረግለታል ብዬ የምልበት ነገር ይደረግልኛል ብዬ ነበር። ግን የሰጠኝን ተስፋ ጸጥ አለኝ። ስለዚህ ወደኋላ ተመለስኩ፣ ጠወለግኩ፣ ወደኋላ ተስፋ ቆረጥኩ። ወገኔ፣ በእግዚአብሔር ዘንድ ይሄ ዘመን specially እንደዚህ እየሆንን የምንኖርበት ዘመን አይደለም። ክርስቶስ ኢየሱስን በመጀመሪያ የዘላለምን ሕይወት፣ የዘላለምን ፍርድ፣ ከዘላለም ጥፋት ልንድንበት እግዚአብሔር አብ አንድ ልጁን ወደ ምድር ላከ እንጂ የኔና የእናንተ ጓዳ ይሞላ ዘንድ አይደለም። ክርስቶስን የምንከተለው የእስራኤልን እንዲቤዥ፣ ኢትዮጵያን እንዲቤዥ አይደለም፣ አይደለም። ከተቤዣትም ለዘላለም ሕይወት መቤዠት፣ ከዘላለም ጥፋት ለዘላለም ሕይወት መቤዠት። ዛሬ ወንጌል፣ ዛሬ ይሄ የተነሳው ኢየሱስ ክርስቶስ፣ የትንሣኤ በኩር የሆነው ኢየሱስ ክርስቶስ ለትውልድ እየተነገረበት ያለው ብታምነው ትድናለህ፣ ከደዌ ትፈወሳለህ፣ ጉስቁልና ይወገድልሃል፣ ባንክ ላይ ያለው ሂሳብ ይባዛልሃል፣ ዕዳ ይከፈልልሃል፣ የገንዘብ የኃጢአት ዕዳ ይከፈልልሃል። ከፍለህ የማትጨርሰው በምድር ላይ ያለው ዕዳ ምናልባት ሰርተህ ትከፍለዋለህ። ካልከፈልክ ወይ አንተ ትሞታለህ ወይ አበዳሪክ ይሞታል። አለቀ። ኢየሱስ ክርስቶስ ወደ ምድር የመጣው የኃጢአት ዕዳችንን ከፍለን የማንጨርሰውን የኃጢአት ዕዳችንን ሊከፍል ነው። ከዛ በኋላ በምድር ላይ እንደ ፈቃዱ እንደ ሐሳቡ መጠን ይባርካል። እኔ ወገኖቼ ክርስቲያን በድህነት መኖር አለበት የሚል እምነት የለኝም። እነ አብርሃም ሀብታሞች ነበሩ። እነ ዳዊት፣ ሰለሞን ሀብታም ነበር። እግዚአብሔር እንደወደደው ይባርከናል፣ እንደ ፈቃዱ ይባርከናል። ግን ክርስቶስን ለገንዘብ ብለህ አትከተለው። ከስጋ ደዌ ልትድን አትከተለው። ክርስቶስን ለዘላለም ሕይወት ከዘላለም ጥፋት ለመዳን ትከተለዋለህ። ካለቀ። ይሄ ነው ወንጌል። ኢየሱስ ክርስቶስ የመጣው ከዘላለም የሞት ፍርድ ሊያድንህ ነው። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ይህ ክብር ይመለስ ዘንድ ነው ክርስቶስ የመጣው፣ እግዚአብሔር አብ ልጁን ወደ ምድር የላከው። ስለዚህ ዛሬ በምድር ላይ ስላለ ስኬት እያወራን የዘላለምን ሕይወት አንቀላቅልም፣ አንቀላቅልም። በምድር እግረ መንገድ የምንኖረው ኑሮ እግረ መንገድ እግዚአብሔር ይባርከዋል። እነ አብርሃም እግዚአብሔር ዘርህን እንደ ምድር አሸዋና እንደ ሰማይ ከዋክብት አደርጋለሁ ስላለ አይደለም የተከተለው።
መንደርህን ልቀቅ፣ እናት አባትህን ልቀቅ፣ ዘርህን ልቀቅ ሲል እየለቀቀ የመጣው ለዛ እግዚአብሔር ማን እንደሆነ ገብቶት ነው። ማን እንደሆነ ገብቶት ነው። ዳዊትም ልክ እንደዚሁ፣ ግን በምድር ላይ አንዳች ነገር አልጎደለባቸው። ወገኔ፣ ሀብታም መሆን ማለት ባንክ የሚያጨናንቅ ገንዘብ፣ ደጅህን የሚያጨናንቅ መኪና፣ ሰው ሲገባ በእግሩ ለመርገጥ የሚያሳሳው ቤት መኖር ማለት እንዳይመስልህ። የየቀኑን ኑሮህን አሸንፈክ መኖር ማለት ሀብት ነው። በጤንነትህ ጤነኛ ሆነ የቀን ኑሮህን ማሸነፍ፣ በኑሮክ በቀን ውስጥ ልታደርግ ለልጆች ለቤትህ ልታደርግ የሚገባውን ለራስህ ልታደርግ የሚገባውን ነገር አድርገ መዋል ከሀብት በላይ ሀብት ነው። ባንክ ውስጥ ምንም ያህል ገንዘብ ቢኖረን በአንድ ቀን ውስጥ አውጥተን ልናደርግ የምንችለው ምንም ነገር የለም። ዘግይቶ የገባኝ እውነት፣ ድሮ ስኬት ይመስለኝ ነበር። ስኬት ማለት ዛሬን መኖር ነው። ዛሬን በመንፈሳዊ ዓለምም በምድር በስጋም አሸንፎ መኖር ስኬት ተሳክቶልኛል። ዛሬ ክርስቶስ ኢየሱስ በምድር የመጣበትን ዓላማ አውቄ ስኖር በስጋ ምንም አይጎደልም፣ አይጎድልም። በእውነት አየሁት፣ አይጎድልም። ያኖራል ጌታ። ስለዚህ ወንጌል አይቀላቀልም። እነዚህ ወደኋላ የመለሳቸው ምንድን ነው? ይሄ በቃልም በስራም በእግዚአብሔርም በሕዝቡም ፊት ብርቱ የነበረው ጌታ ነብይ የሆነው፣ ነብይ መሆኑን ሁሉ አውቀዋል። ነብይ የሆነው እሱ ካህናቶች ወስደው ሰቀሉ፣ ገደሉት፣ አይነሳም። እኛ ግን ምን ብለን ነበር? ተስፋ አድርገን ነበር። ለምን? እስራኤልን የሚቤዥ እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ምን ሆኗል? ሶስተኛ ቀን ሆኗል። ሶስተኛ ቀን በሰው እውቀትና በሰው ልማድ ምንድን ነው? አይንም ምንም ምንም ይፈርሳል፣ ተስፋ የለም። አላዛርን ሲያስነሳ አልሰሙም ነበረ። የሚገርም ነው። በህይወታችን እያታገለን ያለ ያለፍንበት ያለ መከራ ዛሬን በነገሮች ሁሉ ወደኋላ እንድንመለስ ያደረገን ነገር ካለ አንደኛ ክርስቶስን ለምን ዓላማ እየፈለግነው እንዳለ ጠንቀቅ ብለን እንወቅ። ሁለተኛ እንዴት እየፈለግነው እንዳለም ቆም ብለን እኔ። በሶስተኛ ደረጃ ትላንት ያደረገውን አንዘንጋ። ትላንት ያደረገው ለዛሬ እምነት ስለሆነ ወደፊት እንድንራመድ፣ መራመድ ቢያቅትን ጨክነን ጥርሳችንን ነክሰን እንድንቆም የሚያደርገን ስለሆነ ኢየሱስ ክርስቶስ ጌታ ነው። ከዛ ዝቅ ስንል ደግሞ ከኛ ውስጥ ማልደው ከመቃብሩ ዘንድ፣ አሁን እዚች ጋር በጣም ነው፣ ደግሞ ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን፣ አስገረሙን። እንደ I wish ተዘርዝሮ ተጽፎ ቢሆን ኖሮ አስገረሙ። የሚደንቁ ናቸው። እንደው ስራ ፈት ብጤዎች ናቸው። በሶስተኛ ቀን አሁን የሆነ ነገር መጥቶ ተነስቷል ምናምን። እግዚአብሔር ይገስጸው። በውስጣችን የእግዚአብሔር ቃል ተሰውሮ እንዳይቀመጥ የሚያደርግ ማንኛውም የጠላት አሰራር እግዚአብሔር በማለዳችን ላይ የተናገረንን ከገጠመን ችግርና መከራ የተነሳ እንዲወርድብን፣ እንዲቀልብን፣ ወደኋላ እንድንመለስ የሚያደርግ በኢየሱስ ክርስቶስም ከዘመናችን ላይ ይመታ። እግዚአብሔር ይታመናል። መሄድ ቢያቅተን በያዝነው ነገር ላይ ሙጥኝ እንላለን። አስገረሙን። ስጋውንም ባጡ ጊዜ ይቅርታ ሕያው ነው የሚሉ መላእክት ራእይ ደግሞ አየን ሲሉ መጥተው ነበረ። እዚህ ጋር ውሸት ሁሉ ነው። ስጋውን አጣን ሲሉ የሆነ የሚሉት ነገር እንዳያጡ መጥተው መላእክት አየን አሉን። ይሄንን ድምፅ ሰምተው ነው እነዚህ ሰዎች ወደ ኋላ የተመለሱት። 60 ምዕራፍ ወደ ኋላ ኢየሱስን ለመከተል 60 ምዕራፍ ከዛም በላይ የሆነ ጥለው የመጡ ሰዎች፣ መንደር ጥለው የመጡ ሰዎች፣ ጨለማ ነገር ጥለው የመጡ ሰዎች እንደገና እግዚአብሔር ከእንዲህ አይነት ህይወት ይታደገን። የተናገረንን ቃል ምንሰውርበት በእውነት ይዘን ሙጥኝ የምንልበትን አቅም የእግዚአብሔር መንፈስ ለሁላችን ይልቀቅልን። ያን ቃል በኢየሱስም እግዚአብሔር የተናገረንን ነገር እንድናስብ እንድናሰላሰል በእውነት ያንን ይዘን ወደፊት መሄድ ቢያቅተን ሙጥኝ ጌታ ሆይ አልለቅህም፣ ወደኋላ አልመለስም፣ ወደፊት ማስኬድ የሚችል ያንተ ብቃት፣ አቅም፣ ጉልበት አለ፣ በኢየሱስም ይለቀቅልኝ ጌታ ሆይ ብለን ሙጥኝ የምንልበት አቅም ይለቀቅልን። እነዚህ ሰዎች እንደዛ ነው የሆኑት። ስጋውን ባጡ ጊዜ ሕያው ነው የሚሉ የመልአክ ራእይ ደግሞ አየን ሲሉ መጥተው ነበር አሉ።
ከኛም ጋር ከነበሩት ወደ መቃብሩ ሄደው ሴቶቹ እንደነገሩት ሆኖ አገኙት፣ እርሱን ግን አላዩትም። አያችሁ፣ ለእነዚህ ሰዎች ራሱ መምጣት ነበረበት፣ በቃ መገኘት ነበረበት። አቤት የጌታ ትዕግስት፣ አቤት የጌታ ትዕግስት፣ አቤት በእኔ ህይወት የተገለጠ የጌታ ትዕግስት፣ አቤት በአንቺ ህይወት የተገለጠው የጌታ ትዕግስት። በእውነት ይጓዛል አብሮ። የኋልዮሽ እኮ እየሄድን ነው፣ እሱ ግን ይጓዛል። ወደኋላ እየሄዱ ይጓዛል አብሯቸው። ለምን ዓላማ ኢየሱስን እንደፈለጉት እያወቀ ይጓዛል፣ አብሯቸው ተጓዘ። Wow፣ የሚገርም ነው። እኔ ውስጤን ያናውጠኛል የእግዚአብሔር ቃል ወደኋላ አይገርምም? እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። አይገርምም? ማስተዋል፣ እግዚአብሔር ያለንን ማስተዋል፣ ቃሉን ማስተዋል ይሁንልን። በእውነት ነውጥ ውስጥ ስንገባ፣ የሚያንገዳግድ ነገር ውስጥ ስንገባ ሙጥኝ ብለን የምንይዘው ያንን ስለሆነ ማለት ነው። አለበለዛ ነገር ዓለሙ ሁሉ የኋልዮሽ መንገድ ይጀመራል፣ መጠውለግ ይጀመራል። የምንነጋገረው ሁሉ የጠወለገ ይሆናል። ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ መጽሐፍት ሁሉ የተጻፈውን ተረጎመላቸው። አይገርምም? አስረዳቸው። የእግዚአብሔር መንፈስ ዛሬም ከኛ ጋር አለ። በእውነት ያልገባንን፣ ግራ ያጋባንን፣ የጎተተንን፣ ወደኋላ የወሰደንን ጊዜ ብቻ እንስጠው። እየተረጎመ ያስተምረናል፣ እየተረጎመ ያሳድገናል፣ እየተረጎመ አቅጣጫችንን ያስቀይራል፣ እየተረጎመ መስመር ያስይዘናል፣ እየተረጎመ ቅርጽ ያስይዘናል። ሃሌሉያ! ቅርጽ ያስይዘናል። እኛ ብቻ እንፈልገው፣ እኛ ብቻ እንፍቀድለት። ምንም የጠየቀን ነገር የለም። የሚፈልገው እኛ ብቻ መፍቀዳችንን፣ ጊዜያችንን መስጠታችንን ያስተምረናል። ወደሚሄዱበትም መንደር በቀረቡ፣ እርሱም ሩቅ የሚሄድ መሰላቸው። እነርሱ ከኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ቀርቧል ብለው ግድ አሉት። መንደራቸው መንደርና ምሽት አብሮ አይሆንም ያለ ጌታ ወገኔ። ወደዛ መንደር ሄደ። ቀኑ ደግሞ ቀን የሆነው እየመሸ ያለ ጌታ አይሆንም። ምክንያቱም እነዚህ ሰዎች ወደ መንደራቸው ገቡ፣ ቀኑ እየመሸ ነው። በዚህ ሳቤ ያ ምሽት ምን ሊሆን እንደሚችል አስቡት። ማንነቱ ማን እንደሆነ ገብቷቸው ባይሆንም ግን ካለው የርኅራኄ መንፈስ አንጻር ሩቅ የሚሄድ መስሏቸው ግባ አሉት። ይሁንና ግን ወረድ ብለን ስናየው ያንን የነቢያትን መጽሐፍ ሲተርክላቸው ልባቸው ይቃጠል ነበረ። ግባና ከኛ ጋር እደር አሉት። ሃሌሉያ። ከእነርሱ ጋራም ሊያድር ገባ። አይገርምም? ማንነታቸው አልከለከለው፣ መጠውለጋቸው አልከለከለውም፣ የኋልዮሽ መንገዳቸው አልከለከለውም። እሱ አውቋቸዋል፣ እነሱ ግን አላወቁት። እሱ አውቋቸው ከነ ድካማቸው ትላንትና ከእሱ ጋር እንደነበሩ አውቋቸዋል። Motive ኣቸውን አውቋል። ለምን እንደፈለጉት አውቋል። ይሁንና ግን ደግሞ በሰውም በእግዚአብሔር ፊት ቃሉ የጸና ነብይ እንደነበርም አውቀውታል። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባርኮ ቆርሶ ሰጣቸው። ሃሌሉያ! ሰው ከኢየሱስ ጋር ሆኖ አይከስርም። ከኢየሱስ ጋር ጊዜ ወስደሽ እህቴ አትከስሪም። ከኢየሱስ ጋራ ከቃሉ ጋራ ጊዜ ወስደሽ እውርነት የለም፣ ጨለማ የለም፣ መንደር መቅረት የለም፣ ሰፈር መቅረት የለም፣ የለም። ሰው ከኢየሱስ ጋር ሆኖ በእውርነት አይመላለስም። ምናልባት ረጅሙን መንገድሽን በእውርነት መጥተሽ ይሆናል፣ ግን እነግርሻለሁ ከጌታ ጋር ሆነሽ ከጀመርሽው፣ ከጌታ ጋር ሆነሽ ከጀመርሽው መንገድ ከዛ በኋላ ግን የሚሆነው የአይን መከፈት ነው። ምናልባት ከሰው ጋር በመሆን የሚሆንልሽ ምንም ላይሆን ይችላል፣ ጥቂት ሊሆን ይችላል። ምክንያቱም የቅዱሳን ንብረት እግዚአብሔር ቃል ስለሚደግፈው። ይሁንና ግን ባለሽበት ሁኔታ፣ ባለሽበት ድካም፣ በሄድሽበት መንገድ፣ ተስፋ መቁረጥ ውስጥ የሙጥኝ ብለሽ እሱን ከያሽ መክሰር የለም፣ እውርነት የለም፣ አለማየት የለም፣ ግራ መጋባት የለም። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁት። ሃሌሉያ! 60 ምዕራፍ ወደ ኋላ በህይወታችሁ 60 ምዕራፍ ወደ ኋላ የሄዳችሁ ሰዎች፣ ወደ መንደር የሄዳችሁ ሰዎች፣ ወደ ጨለማ የሄዳችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ በዛ ባላችሁበት ሁኔታ ግድ የለም ጌታን ሙጥኝ በሉት፣ ከኔ ጋር ሁን በሉት። ቦታችሁንም አይንቅም፣ እናንተንም አይንቅም። እዛ ሆናችሁ ግን አይኖቻችሁን ይከፍታል። የሚገርም ነው። ከዛ በኋላ ተስፈንጥራችሁ ስትወጡ በምንም ላትያዙ ነው፣ በምንም ላትገደቡ ነው። በእውነት ከዛ በኋላ እግዚአብሔር በእናንተ ህይወት የሚያደርገው የሚገርም የከበረ ነገር ነው። አይናቸው ተከፈተ፣ አወቁትም፣ እርሱም ከእነርሱ ተሰወረ። እርስ በርሳቸው በመንገድ ሲናገር መጽሐፍትንም ሲከፍትልን ልባችን ይቃጠል አልነበረም? ቅድም እርስ በርሳችሁ ስትነጋገሩ እንደዚህ የጠወለገ ንግግር የምትነጋገሩት ምንድን ነው ነበር ያላቸው። አሁን ግን እሱ ወደ መንደራቸው አብሮ ገብቶ አብሯቸው በማዕዳቸው ላይ ተቀምጦ ማዕዳቸውን ባርኮ ሰጥቶ አይናቸው ሲከፈት የሚገርም ነው። የአይን መከፈት የሚያመጣው ነገር ወዲያውኑ አሉ አስተዋሉ። አይገርምም? ማሰብ ጀመሩ ያላቸው ቅድም ሲነግረን ያንን መጽሐፍ ሲያወራን ምን ይሆን ነበር አሉ። ልባችን ይቃጠል ነበረ። አልነበረብንም ተባባሉ። በዚያችም ሰዓት ይላል ተነስተው ወደ ኢየሩሳሌም ተመለሱ። በበነጋታው አይደለም፣ በሚቀጥለው ሳምንት አይደለም፣ በሚቀጥለው ወር አይደለም። ጌታ የነካው ሰው በማንኛውም ነገር ላይ የሚወስደው action ይሄ ነው። በዛችው ሰዓት፣ በዛችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። ሃሌሉያ፣ አገኟቸው። ይሄ ነው። አስገቡት ወደ ውስጥ። አብረው ሲበሉ አይናቸው ተከፈተ። ቀጥለው ያወሩት ግን የጠወለገ ንግግር አይደለም። ወደ መንደር የሚወስድ አይደለም። ወደ ጨለማ፣ ወደ ድሮ ሰፈር የሚሄድ አይደለም። 60 ምዕራፍ ወደፊት እንደገና ወደ ኢየሩሳሌም፣ ወገኖች ወዳሉበት፣ ህይወት ህይወት ወደሚሸትበት፣ ስራ ወደሚሰራበት። ሃሌሉያ! ሰው ከጌታ ጋር ሆኖ በፍጹም መንደር አይቀርም፣ በፍጹም አይቀርም። የታሰበለት ህይወት በህይወቱ ይሆናል። እህቴ ወይ ዛሬ ከተያዝሽበት ነገር መላቀቅ የምትችይው አንድና አንድ ነው። ዓይንሽ መከፈት የሚችለው በአንድና አንድ ነገር ነው። ከጌታ ጋር በሚኖርሽ ግንኙነት፣ ከቃሉ ጋር በሚኖርሽ ግንኙነት። ቃሉ ወደ አንቺ ሲመጣ ዕውርነት ይወገዳል። ቃሉ ወደ አንቺ ሲመጣ አለማስተዋል ከአንቺ ይወገዳል። ቃሉ ወደ አንቺ ሲመጣ bondage የሆነ ነገር፣ ያሰረሽ ነገር ይፈታል። ወደ ጨለማ ወደ መንደር አይደለም፣ ወደ ፊት ለፊት፣ ወደ ፊት ለፊት ህያው ወደሚገኝበት፣ ስለ ህያዋን ስለሚወራበት፣ ተሰብስበው ስለ መነሳቱ ስለ ትንሣኤ ወደሚያወሩት ነው የሄዱት። ያንን ወደሚናገሩት ትሄጃለሽ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ በምን ሁኔታ እንዳላችሁ አላውቅም። ጌታ ግን እንደየሁኔታችን ይገለጣል። ይሄንን አምናለሁኝ። ለሴቶቹ መገለጥ ባለበት፣ ሀሳባቸውን እውቀታቸውን ማስተካከል ባለበት በመላእክቶቹ መጣ። ለእነዚህ ግን እስከ መንደራቸው ራሱ ተገለጠ። አብሯቸው walk አረገ። አብሯቸው ቆርሶ አበላቸው። የመጀመሪያዎቹ ከትንሣኤው በኋላ ከእጁ የበሉ የኤማውስ መንገደኞች። ሃሌሉያ! ከሁኔታችን በላይ ማድረግ የሚችል ኢየሱስ ክርስቶስ ጌታ ነው። በምን ሁኔታ እንዳላችሁ እናንተ ታውቃላችሁ። ግን አንድ ነገር እላለሁ፣ በሁኔታችን ልክ እኛንን የምንያዘው፣ ከሁኔታችን በላይ ሆኖ መምጣት የሚችል ጌታ ግን የታመነ አለ። የተናገረን እውነት ነው፣ ያለው እውነት ነው። ደግሞ በቃሉ የታመነ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ቅዱሳን፣ ብዙ ነገር እንደቀረላችሁ አምናለሁ። ህይወቴን ያነጸኝን፣ ህይወቴን የሰራኝን፣ በእውነት ወደ ላይ ከፍ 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 ያደረገኝን ይሄንን እኔን ማንም አይደለም የእግዚአብሔር መንፈስ ያስተማረኝን ይዤላችሁ መጥቻለሁ። ይሄ ማለት ከሰው አልተማርኩም እያልኳችሁ አይደለም። ግን አሁን ይሄ የእግዚአብሔር መንፈስ በእኔ ላይ invest ያደረገውን ነው ለእናንተ ያመጣሁት። እናንተ ደግሞ በብዙ በእናንተ ዘንድ የእግዚአብሔር መንፈስ እንደሚተረጉምላችሁ፣ በብዙ ትምህርት ማውጣት እንደምትችሉ፣ ብዙ ስብከቶችን ከዚህ ውስጥ ማውጣት እንደምትችሉ አውቃለሁ። ተባረኩልኝ። ቪዲዮዬን like አድርጉት፣ Share አድርጉ ለሌሎች፣ subscribe አድርጋችሁ የደውሏን ምልክት በመንካት ቤተሰብ ሁኑ። ቪዲዮ ደግሞ እንዲስልክ በቶሎ ይደርሳችኋል የደውሏን ምልክት ስትነኩ። ሰላም ሁኑልኝ። አሜን ኢማኑኤል ሚዲያ ተከታታዮች ሻሎም፣ ተባረኩ። ጌታ አምላክ ዘመናችሁን ይባርክ። ተባረኩልኝ። በመጨረሻ ሳልናገር ማለፍ የማልፈልገው ኢየሱስ ክርስቶስ ለዘላለም አዳኝ ነው። ዘመኑ እያለቀ ነው። ስለዚህ በየትኛውም ዓለም ሆናችሁ ቪዲዮን ለምትከታተሉ ሰዎች ኢየሱስ ክርስቶስ የዘላለምን ሕይወት የሚሰጥ ብቸኛ አምላክ እንደሆነ ሳልናገር ማለፍ አልፈልግም። በእውነት በጌታ ፊት የጌታን ስም ጠርቶ የማይድን የለም። ስለዚህ በየትኛውም ቤተ እምነት ውስጥ ሆኖ፣ ቤተ እምነት አያድንም፣ ሃይማኖት አያድንም፣ ክርስቶስ ግን ብቻውን ያድናል። ስለዚህ ሁሉ ሰው ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ይሄ ክብር ወደኛ ሊመለስ የሚችለው፣ ይሄ ኃጢአት ከኛ ሊወገድ የሚችለው ኢየሱስ ክርስቶስን ብቻ፣ የመስቀሉን ስራ ብቻ በህይወታችን ላይ አንደኛ ስናደርግ ነው። ስለዚህ ባላችሁበት ቦታ ኃጢአተኝነታችሁን በማመን ይሄን ክርስቶስን ወደ ህይወታችሁ ጋብዙት። አካባቢዎቹ ላይ ያሉ የወንጌል አማኞችን በማግኘት በእንደዚህ በመጽሐፍ ቅዱስ ትምህርት እንዲያንጿቸው አድርጉ። ተባረኩልኝ። ሻሎም bye።